ባለፈው በኦሮሚያ አንዳንድ አካባቢዎች ድርቅ መከሰቱን ተከትሎ በርካታ እንስሳቶች አልቀዋል። በተለይም በቦረና ዞን ቁጥሩ ቀላል የማይባል እንስሳት ያለቁ ሲሆን ከእነዚህም ውስጥ የቦረና ምርጥ ዘር ከብቶች ይገኙበታል። እነዚህን ምርጥ ዘር ከብቶች ለመታደግም በጊዜው የተለያዩ ሙከራዎች በመደረጉ ከብዙዎቹ ጥቂቶችን ማትረፍ የተቻለም ሆኗል።
Hongeen bara lam cufaayyuu ka darbe.
ያለፈው ድርቅ በጣም ነበር ከብቶቻችንን የጨረሰው። በዚህ ማዕከል የነበሩ ከብቶችም በድርቁ አልቀዋል። አሁን ግን ከዚያ ጉዳት የማገገም ሁኔታ አለ።
Miidham suniiti malee wanni sunirraa bayyanatee jira. Sanyii dansaa jira.
በዞኑ ካለው የቦረና ዳልጋ ከብት ዘር ማርቢያና ማሻሻያ ማዕከል ትልቁና አንዱ የዲዳ ጥዩራ ራንች ሲሆን በድርቁ ከፍተኛ ቁጥር ያላቸው ከብቶች ያለቁትም በዚሁ ነው። ከነበሩት በሺ የሚቆጠሩ ምርጥ ዘር ከብቶች ውስጥ በርካቶቹ አልቀው ጥቂት ብቻም ቀርተው ነበር። ይሁንና ከቅርብ ጊዜ ወዲህ በአካባቢው በዘነበው ዝናብና በራንቹ በተሰሩ ስራዎች ምርጥ ዘር ከብቶቹን እንዲያገግሙም ሆኗል።
Loon baay'atanii local.
ከብቶቹ አሁን እየበዙ ነው። ፈጣሪ ይመስገን ክረምቱን አምጥቶልን ከብቶቻችን ውሃና ሳር እንዲያገኙ አድርጓል። አሁን በጥሩ ሁኔታ ማገገም ላይ ነን።
Yomna dansaa jirraayyuu ammaan kana.
Concentrate እና molasses፣ ጭድም፣ ሳርም የተለያዩ ነገሮች በብዛት መጥቶ አሁን የምናያቸው የተራቡት አሁን ወደ 119 ጥጃ ወለዱት። አሁን ከጀርባችን ያሉ ጥጆችም አሁን ያን ከቦና መልስ የተወለዱ ናቸው ከተረፉት እና እንደምታየው እያገገሙ ናቸው።
እነዚህን ምርጥ ዘር ከብቶች እንዲያገግሙም ለማድረግ እንደ መንግስት ጤንነታቸው ላይና የመኖ አቅርቦት ላይ ትኩረት ያደረገ ስራ መሰራቱ ማዕከል ውስጥ ያሉ ምርጥ ዘር ከብቶቹ እንዲያገግሙ አስችሏልም ነው የተባለው።
ድርቁ ጊዜ የነበረው ችግር የውሃ ችግር እንደሆነ፣ ሁለተኛ የመኖ ችግር እንደነበረ፣ ይሄው ሁለቱ ዋናው ችግር ነበሩ። መኖ ጋር ተያይዞ ያለው ጉዳይ በእቅድ ተመርቶ እንደ ኦሮሚያ ክልል ወደ 1 ሚሊዮን የሚጠጋ ሄክታር ነው የታቀደው። ከዛው 30% የሚሸፍን ቦረና ዞን ነው። ከዛ አንጻር ስናይ ዛሬ ወደ 75 ሺህ ቶን የሚገመት መኖ በ store ተከማችቶ ድርቅም ሲመጣ መቋቋም እንድንችል።
ቆላማ አካባቢ ላይ እንደምታውቁት ዝናብ በሚኖርበት ጊዜ ላይ እንደዚህ አይነት ከብቶችን ታያላችሁ። በጣም ደስ የሚሉ ከብቶች፣ ላሞች፣ ጥጆችን፣ ጊደሮችን ታያላችሁ። ዝናብ በሚጠፋበት ጊዜ ደግሞ በዛው መጠን ችግር ውስጥ ይገባሉ ማለት ነው። አሁን እዚህ ranch ውስጥ የነበሩት አልቆ አልቆ ወደ 200 ብቻ ሆኖ ነበር ማለት ነው ባለፈው አመት። በአንድ አመት ውስጥ ወደ 437 ደርሷል። አቋማቸውንም ስትመለከቱ በጣም ደስ በሚል ሁኔታ ማለት ነው።
በቀጣይ መሰል የድርቅ አደጋዎች ቢከሰት እንደ ከዚህ ቀደሙ እንስሳቱ ላይ አደጋ እንዳያስከትል ካለፈው ልምድ መወሰዱንና ለዚህም ትልቅ ዝግጅት እየተደረገ እንደሚገኝም ተመላክቷል። ከዝግጅቶች ውስጥ ደግሞ የውሃ አቅርቦትና የመኖ ዝግጅት ማድረግ ዋነኞቹ ሲሆን በእነዚህ አካባቢዎች መለስተኛ የውሃ ግድቦችን የመገንባትና ሰፋፊ መሬት ላይ ሳር የማምረት ስራ እየተሰራም እንደሚገኝ ተገልጿል። ሌሎች ዝግጅቶች ላይም ትኩረት ተደርጎ እየተሰራ እንዳለም ነው የተገለጸው።
Ranch በጣም ለዝርያ ማሻሻያ ትልቅ ቦታ ስላለው እሱ ላይ ሰፊ እንቅስቃሴ እናደርጋለን። ጀምረነዋል። ያለው የአየር ሁኔታ በጣም ጥሩ ነው። ለሚመጣው ጊዜ ግን ያሳለፍነው አመት ያስተማረን ነገር ስላለ አሁን የመኖ ባንክ የሳር ባንክ አዘጋጅተናል ማለት ነው። ስለዚህ የክልል ግብርና ቢሮ፣ የኛ ግብርና ቢሮ እዚህ ዙሪያ ላይ ሰፊ ስራ መስራት እንዳለበት የሚያሳይን ነገር አለ። ወረዳ ላይ ሰፊ ስራ መስራት እንዳለብን፣ ዞኖችም ባለቤትነት ይሄንን ተከታትሎ እነዚህን ከብቶች ልክ እዚህ ውስጥ በጥሩነት እንዳየነው በብዛት ደግሞ አርሶ አደር ጋር እንዲደርሱ መረባረብ አለብን።